ሰላም ወንዶች፣ እንደምን አላችሁ? ዛሬ በጣም ወሳኝ በሆነ ርዕስ ላይ እናወራለን። ሴቶችን ከመረዳት ጋር በተያያዘ ብዙዎቻችሁ ግራ እንደምትጋቡ እናውቃለን። ሴት ልጅ አንዳንድ ጊዜ የምትፈልገው ሌላ፣ የምትናገረው ሌላ፣ የምታደርገው ነገር ደግሞ ሌላ ሲሆን ይገርም ይሆናል። ነገር ግን ይህ የሆነበት ምክንያት ሴት ልጅ እያታለለች ሳይሆን የሴት ተፈጥሮ እንዴት እንደሚሰራ ባለመረዳት ሊሆን ይችላል። ዛሬ ከስነ ልቦና እይታዎችና ከዘመናዊ ጥናቶች አንጻር የሴት ልጅ ተፈጥሮን እንፈትሻለን። እነዚህን 10 መርሆች ስትረዳ ከሴቶች ጋር ያለ ግንኙነት ይበልጥ ግልጽ፣ እርግጠኛና የተሳካ ይሆናል። ለራስህ ልታደርገው የምትችለው ትልቁ ኢንቨስትመንት ይህ ነው። ይህንን ቪዲዮ እስከ መጨረሻው ድረስ ተከታተል። አንደኛ፣ ትክክለኛ ምርጫዋ ካልሆንክ በስተቀር አንተን እንደ መሸጋገሪያ ትጠቀምብሃለች። ይህ ምናልባት በጣም ከባድ እውነት ሊሆን ይችላል። ሳይኮሎጂስቶች የሴቶችን ምርጫ ሲያጠኑ hypergamy የሚባል ነገር እንዳለ አስቀምጠዋል። ይህ ማለት ሴቶች በተፈጥሯቸው ለነሱ የተሻለውን ወንድ ይፈልጋሉ። ይህ የዝግመተ ለውጥ ሂደት አካል ሲሆን ሴት ልጅ ለራሷና ለልጆቿ የተሻለውን የዘረመልና የሀብት ምንጭ የመምረጥ ዝንባሌዋን ያሳያል። እስቲ አስበው፣ አንተ ምርጥ ምርጫዋ ባትሆንም እንኳን አሁንም ካንተ ጋር ልትቆይ ትችላለች። ለምን? ምክንያቱም ካንተ ትኩረት፣ ሀብት ወይም ደግሞ ማረጋገጫ እያገኘች ነው። ይህንን ካላገኘች ግን ልክ የኪራይ ቤት ውስጥ እንደመኖር ማለት ነው። የተሻለ ቤት ስታገኝ ያለምንም ማመንታት ትሄዳለች። ይህ የፍቅር እጦት ሳይሆን የምርጫ ፍለጋ ነው። በራስህ ላይ የምትሰራ ከሆነ ሁልጊዜም ምርጥ አማራጭ ለመሆን ትጥራለህ። ይህ ማለት ግን ሴቶች ተንኮለኞች ናቸው ማለት አይደለም። ይልቁንም በተፈጥሯዊ ፍላጎቶቻቸው የሚመሩ መሆናቸውን ያሳያል። ሁለተኛ፣ ሴት የራሷንና የልጆቿን ጥቅም ታስቀድማለች። ይህ ደግሞ ባዮሎጂ ነው። የስነ ልቦና ባለሙያዎች የዝግመተ ለውጥ ሳይኮሎጂ እይታን ሲያብራሩ የሴት ዋነኛ ፍላጎት የራሷንና የልጆቿን መትረፍና ደህንነት ማረጋገጥ እንደሆነ ይገልጻሉ። ይህ ጥንታዊ የመትረፍ ስልት ሲሆን እናት ተፈጥሮ የራሷንና የዘሮቿን ሕልውና ለማስጠበቅ የሚረዱ ባህሪያትን እንድታሳይ አድርጓታል። ፍቅር ሁሉ ከእናትህ ፍቅር ጋር ተመሳሳይ አይደለም። የእናት ፍቅር ቅድመ ሁኔታ የሌለው ወይም unconditional ነው። የሌላ ሴት ፍቅር ግን conditional ወይም ቅድመ ሁኔታዊ ነው። ስራህን ስታጣ ወይም ደግሞ ማሟላት ያለብህን ማሟላት ሲሳንህ ተለያይተናል ማለት ልትጀምር ትችላለች። አንተን መውደድ አላቆመችም፣ ነገር ግን የምትሰጠው ደህንነት ስለቀነሰ ነው። ወንዶች ሆይ፣ በፍቅር ውስጥ የምትሰጡት ዋጋ ሁሌም ይታሰባል። ይህንን መረዳት በግንኙነት ውስጥ ያላችሁን ሚናና ለሴት ልጅ የምትሰጧትን ዋጋ በትክክል እንድትገመግሙ ይረዳችኋል። ሶስተኛ፣ ሴት ልጅ የምትለውና የምታደርገው ነገር ይለያያል። ብዙዎቻችን ሴቶች ጥሩ፣ ገር፣ ታማኝ ወንድ እንደሚፈልጉ ሲናገሩ እንሰማለን። ነገር ግን በተግባር ደግሞ በራስ መተማመን፣ የበላይነትና ሚስጥራዊነት ወዳለው ሰው ሲሄዱ እናያለን። ለምን? ይህ የግንዛቤ መዋዠቅ ወይም cognitive dissonance የምንለው ነው። የስነ ልቦና ጥናቶች እንደሚያሳዩት ሰዎች የሚናገሩት ነገር ሁልጊዜ ከውስጣዊ ፍላጎታቸው ወይም ከባህሪያቸው ጋር ላይጣጣም ይችላል። የምትፈልገው ነገር አለ፣ ነገር ግን ውስጣዊ ስሜቷ የሚስባት ለሌላ ነገር ነው። አንተ አበባ ይዘህ ራት ልትጋብዛት እየጠበቅካት፣ ነገር ግን የመኪናዋን በር እንኳን ላልከፈተላት ሰው ብትሄድ አትገረም። እሷ ራሷ የምትወደው ነገር የለም ማለት አይደለም፣ ነገር ግን የሚስባት ነገር የተለየ ነው። አራተኛ፣ ሴት ልጅን የሚገዛት ስሜቷ ነው። ሴቶች በስሜት የሚመሩ ፍጡራን ናቸው። ውሳኔዎቻቸው፣ መስህቦቻቸውና ባህሪያቸው በቅጽበት በሚሰማቸው ስሜት ይለዋወጣል። ትናንት ማታ እንደምትወድህ ነግራህ ዛሬ ቀዝቃዛ ልትሆን ትችላለች። ይህ የሆነው ሴቶች በአንጎላቸው ውስጥ ያለው የስሜት ማዕከል በወንዶች አንጎል ውስጥ ካለው የበለጠ ንቁ በመሆኑ ነው። ይህ የስሜት መለዋወጥ ነው። ጭንቀት፣ መሰልቸት ወይም አዲስ ፍላጎት ሊሆን ይችላል ስሜቷን የቀየረው። እንደ ወንድ ይህንን መረዳት ወሳኝ ነው። ስሜቷ ተለዋዋጭ ቢሆንም ያንተ መረጋጋትና ወጥነት ለግንኙነቱ መሰረት ነው። ስሜቷን ለመቆጣጠር አትሞክር። ይልቁንም ስሜቶቿን ተረድተህ የራስን መረጋጋት ጠብቅ። አምስተኛ፣ ካላከበረችህ ልትወድህ አትችልም። የሴት ልጅ ፍቅር መሰረት አክብሮት ነው። ያለ አክብሮት ፍቅሯ ሐሰተኛና የአጭር ጊዜ ነው። አክብሮት የሚመጣው ደግሞ ከጥንካሬህ፣ ከድንበርህና ከወጥነት ነው እንጂ ከመጠን በላይ ጥሩ ከመሆንህ አይደለም። የስነ ልቦና ጥናቶች እንደሚያሳዩት ሴቶች ከስሜታዊ ደህንነታቸው በላይ የአንድ ወንድ ጥንካሬና ጽናት ያማልላቸዋል። መጥፎ ባህሪዋን፣ ማጭበርበሯን ወይም ደግሞ ከሌሎች ወንዶች ጋር መጻጻፏን ከታገስክ በአንተ ላይ ያላትን አክብሮት ታጣለች። የስነ ልቦና ባለሙያዎች እንደሚናገሩት ድንበር ማስቀመጥ የራስን ክብር የሚያሳይና የሌሎችንም አክብሮት የሚያመጣ ነው።
ካላከበረችህ ብዙም ሳይቆይ ልታታልልህ ወይም ደግሞ ትታህ ልትሄድ ትችላለች። መልካም ወንድ ብቻ መሆን አያዋጣም ወይም በቂ አይደለም። ስድስተኛ፣ ከመጠን በላይ ከፍ ከፍ ስታደርጋት ትሸሻለች። አንዲትን ሴት ከፍ ከፍ ማድረግ መስህብን ይገድላል። ባሳደድካት ቁጥር በፍጥነት ትሮጣለች። ከፍ ባደረግካት ቁጥር እሷ አንተን የምትገመግምበት ዋጋ ይቀንሳል። ለምን ካልክ ምክንያቱ ደግሞ አንተ የራስን ዋጋ እየቀነስክ ነው። የስነ ልቦና ባለሙያዎች እንደሚሉት ሰዎች የሌላውን ሰው ዋጋ የሚወስኑት በራስ መተማመንና በራስ ግምት ላይ ተመስርተው ነው። በጥሩ ሁኔታ ያዛት፣ ነገር ግን ከዓላማህ በላይ አታስቀምጣት። ከመጠን በላይ መገኘት ወይም ከመጠን በላይ ማስደሰት ሴት ልጅን እንዲሰለቻት ያደርጋታል። ምክንያቱም የመፈታተን ስሜት ስለማይኖራት ነው። ሰባተኛ፣ በሚመራ እንጂ በሚያስደስት ወንድ አትሳብም። ሴቶች በሚመሩ ወንዶች ይሳባሉ። አመራር ደህንነትን ይገነባል። ራዕይ፣ አቅጣጫና እምነት ያለውን ወንድ መቋቋም ያቅታቸዋል። ይህ ደግሞ የዝግመተ ለውጥ የስነ ልቦና ትምህርት አንዱ አካል ሲሆን ሴቶች በልጆቻቸውና በራሳቸው ሕልውና ላይ ወሳኝ የሆነ ውሳኔን የሚወስን፣ የመረጋጋት ስሜት የሚሰጥና የቤተሰቡን ደህንነት የሚያረጋግጥ መሪ ወንድ ይመርጣሉ። ሁልጊዜ ሰዎችን ለማስደሰት መሞከር ወኔ ቢስ ያደርግሃል። በብርታት ምራ። ይህ ማለት የበላይ መሆን ማለት ሳይሆን ግልጽ አቅጣጫና ውሳኔ መኖሩን የሚያሳይ ነው። እሷ ወንድን መከተል ትፈልጋለች እንጂ ማስተዳደር አትፈልግም። ስምንተኛ፣ ሴት ልጅን መለወጥ ከባድ ነው። በውስጧ ተደብቋል ብለህ የምታስበውን እምቅ ችሎታዋን አትውደድ። ግድ የለሽ፣ ሐሳቧ የተበታተነና ወይም ደግሞ ታማኝ ያልሆነች ከሆነ የምታየውን እመነው። የስነ ልቦና ባለሙያዎች እንደሚሉት ሰዎችን የመለወጥ ፍላጎት ብዙውን ጊዜ ከቁጥጥር ፍላጎት የሚመነጭ ሲሆን ይህ ደግሞ በግንኙነት ውስጥ ውጥረትን ይፈጥራል። እሷ በቀጥታ ላትዋሽህ ትችላለች፣ ነገር ግን ካላስገደድካት በስተቀር ሙሉ እውነት እምብዛም አትነግርህም። የምታየውን ተቀበል። የምትወደው ነገር ካልሆነ ምርጫው ያንተ ነው። ሰዎችን እንደነበሩ መቀበል የበሳል አስተሳሰብ ምልክት ነው። ዘጠነኛ፣ ሴት ልጅ በፍጹም እንድትለውጥህ አትፍቀድላት። እሷን ለማስደሰት ብለህ አንዴ ማንነትን ከቀየርክ ሳቢነትህ ይሞታል። ስሜቱ ስስ የሆነ ወንድ እፈልጋለሁ ትላለች። ነገር ግን አንተ ስሜቷን ስትጠብቅላትና ይህንን ስትረዳ መልሳ ትጠላሃለች። ይህ የሆነበት ምክንያት ሴቶች እውነተኛነትን ስለሚፈልጉ ነው። አንተ የሌለህን ነገር መስለህ ከቀረብክና በኋላ ላይ ደግሞ ማንነት ሲገለጥ ግራ መጋባትና አለመተማመን ይፈጠራል። ለውጥ የሚመጣው ከዓላማ እንጂ ከግፊት መሆን የለበትም። በራስህ ላይ የምትሰራው ለውጥ ለእሷ ሳይሆን ለራስህ መሆን አለበት። ማንነትን አጥብቀህ ያዝ። አስረኛ፣ ከአንተ ጋር የሚያቆያት ከእሷ ጋር የምታደርገው ሳይሆን ከራስህ ጋር የምታደርገው ነው። እሷ የአንተ ተልእኮ መስታወት ነች። የበለጠ የተረጋጋ፣ ዲሲፕሊን ያለውና ትኩረት አድራጊ በሆንክ ቁጥር መስህቡ እየጠነከረ ይሄዳል። ሴቶች እውነተኛ ነገር እየገነባ ባለ ወንድ ዙሪያ መዞር ይፈልጋሉ። በመንገድህ ላይ ቆይ፣ እሷን ካለችበት የሚስባት ያ ነው። የስነ ልቦና ባለሙያዎች እንደሚሉት ዓላማ ያለው ህይወት በጣም ማራኪ ነው። የራስህ ዓላማ ካለህ እሷ በራስህ ላይ ያደረግከውን ጉዞ ትመለከታለች። ወንድ ልጅ በህይወቱ ውስጥ ግልጽ ዓላማ ሲኖረው እና ያንን ለማሳካት ሲጥር ይህ ለእርሱም ሆነ ለአካባቢው ሰዎች ኃይልንና መነሳሳትን ይፈጥራል። ሴቶችም የዚህ ኃይል አካል መሆን ይፈልጋሉ። በመጨረሻም የሴት ተፈጥሮ ክፉ ሆኖ አይደለም፣ ውስጣዊ ስሜት ነው። መጥላት አቁም፣ መረዳት ጀምር። ጨዋታውን ተማርና እንዳትታለል ተጠንቀቅ። ጠንካራ ወንዶች አያማርሩም፣ እነሱ ተለዋዋጭ ሁኔታዎችን ይቆጣጠራሉ እንጂ። እነዚህን መርሆች በመረዳትና በመተግበር ከሴቶች ጋር ያለህን ግንኙነት ብቻ ሳይሆን የራስህ ህይወትም ይሻሻላል። ምክንያቱም እነዚህ መርሆች በአብዛኛው ከራስን ማወቅ፣ ራስን ማሻሻልና የራስን ዋጋ ከፍ ከማድረግ ጋር የተያያዙ ናቸው። እንግዲህ ወንዶች በዚህ ቪዲዮ ምን ተማራችሁ? ምን አይነት ጥያቄዎች አሏችሁ? ከታች ባለው የ comment ቦታ ላይ ሀሳባችሁን አካፍሉን። ይህ ቪዲዮ ከተመቻችሁ like አድርጉትና ለጓደኞቻችሁ share አድርጉ። ተጨማሪ እንደዚህ አይነት ጠቃሚ ቪዲዮዎች እንዲደርሳችሁ ደግሞ subscribe ማድረግና የደወል ምልክቷን መጫን አትርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም።